11ኛ ብለን እናጠናለን። 11ኛው እውነተኛ እረኛ በመሆን የእረኛ ልብ ይኑርህ በሚል ነው የምናጠናው። አገልግሎት ከልብ ጋር ይገናኛል። በተለይ እውነተኛ እረኛ ከሌለ መስከረ ብታመጣም ይጠፋሉ። እና መመስከር ብቻ ሳይሆን ማቆየት እንዴት እንደምንችል ከክርስቶስ ከእግዚአብሔር የእረኛ ልብ ማንነት ነው ዛሬ የምናጠናው። በጣም የተወደደ ክፍል ነው፣ ሉቃስ ወንጌል ምዕራፍ 15፣ እሱን እናጠናለን። ስለዚህ ዛሬ የምናጠናው ቁጥር 11 ብለን ምዕራፍ 15ን በጌታችን በኢየሱስ ስም አነባለሁ ከቁጥር 1 እስከ 7። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህን ምሳሌ ነገራቸውም እንዲህ ሲል፣ 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልግ የሚሄድ ከእናንተ ማን ነው? ሊፈልግ የማይሄድ ከእናንተ ማን ነው? ባገኘው ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁ፣ ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ አንድ ኃጢአተኛ በሰማይ ደስታ ይሆናል። ወይስ 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆችና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘቤ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀን በኋላ ታናሽ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች አንዱ ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎቹም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረውም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በረሃብ እጠፋለሁ። ተነስቼ ወደ አባቴ ቤት እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም። ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ ቤት መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊት ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡ። የሰባው ፍሪዳ አምጥታችሁ ረዱለት፣ እንብላ፣ ደስ ይበለን። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶ ነበር ተገኝቷል። ደስ ይላቸው ጀመር። ታላቁ ልጅ በእርሻ ነበር። መጥቶም ወደ ቤቱ በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣ፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዛቶችህ ከቶ አልተላለፍኩም። ለእኔ ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞታ ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔ የሆነው ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶ ነበር ስለተገኘ ደስ ሊለን ፍስሐም እንድናደርግ ይገባናል አለው። ረጅም ነው ታሪኩ በእውነት ይህን ሁሉ አይደለም ዛሬ የምተርከው። ወንድማችን ደረጃ አስማረ እሁድ ሰብኮን ነበር። እንደው ዛሬ እሱ በሰበከ እንዴት በወደድኩ። እጅግ አጣፍጦ dramatical አድርጎ ነው ያቀረበልን በእውነት፣ እና ህይወቱንም ነው ያካፈለን ደሬ። ግን ያው ዛሬ ሮብ ስለሆነ እኔ ደግሞ በሌላ angle እግዚአብሔር ያስተማረኝን ነው የምንካፈለው።
ጌታ እንዲያስተምረን ጥቂት እንጸልያለን። አመሰግንሃለሁ እግዚአብሔር አምላክ ሆይ፣ አገልግሎት ምን መሆን እንዳለበት በአንተ በራስ ምሳሌ በምድር ኖረህ ሳለህ ነው አሻራ ትተህልን ባለፍክበት መንገድ እንድንሄድ ዛሬ ወደዚህ ማንነት ከፍ እንድታደርገን፣ አንዳች ምስጢር እንዲበራልን፣ አንዳች ጸጋ እንድንቀበል በጸጋ እርዳን። ክብር ለአንተ ብቻ ይሁን። በኢየሱስ ስም ብለህ ስማን። አሜን። ሉቃስ ይጽፍልናል ምዕራፍ 15ን፣ ቀራጮች ኃጢአተኞች ሁሉ ሊሰሙት ወደ እርሱ ተሰበሰቡ። ሊፈወሱ አይልም። እነሱ የፈለጉት የስጋ ፈውስ አይደለም። Even ድንቅና ተአምራት ለማየት አይደለም። ሁሉም የተሰበሰቡት ሉቃስ ይጽፍልን ሊሰሙት ነው ይላል። ይሄ የሚያመለክተው ምንም ቀራጭ ሀብታም ይምሰሉ እንጂ በኃጢአት የዘረፉት ብዙ ያካበቱት ንዋይ ይኖራቸው እንጂ የነፍስ ያልተመለሰ ጥያቄ አለባቸው። ብዙ ጊዜ አይመስለንም። ባለጠጎችና ባለስልጣኖች የነፍስ ጩኸት እንዳለባቸው፣ ማን መልካሙን መንገድ ያሳየናል እንደሚሉ አይመስለንም። ነገር ግን የህሊና ድምፅ አለ። ወህኒ ዘብጥያ አልወረዱም እንጂ የህሊና እስር ቤት እንዳሉ ማንም አያውቅም። ብዙዎች እንቅልፍ የላቸውም። አይደለም፣ በትዕቢት ያስወረደችው ልጅ ይጮህባታል። በትዕቢት የገደለው ሰው ደም ይጮህበታል። ጉቦ ተቀብሎ በሐሰት የፈረደው ሰው የድሃ እንባ ይጮህበታል። አብዛኞቹ ልነግራችሁ አልችልም፣ ወህኒ ቤት ነው ያሉት፣ እስር ቤት አልገቡም እንጂ። እና በውስጣቸው ከዚህ ማን ያድነናል ብለው የሚጮህ ድምፅ አላቸው። ስለዚህ ኢየሱስ ማስተማር ሲጀምር ኃጢአተኛና ቀራጭ ኩልኩል አለ እግሩ ስር። ነፃ የሚያወጣ የምሕረት ወንጌል አይደለም የዘላለም ብርሃን ስለሚሰብካቸው፣ እንዲያውም አብሯቸው እንጀራ ይበላ ነበር፣ fellowship ያደርጋል። ፈሪሳውያን ተቆጡ። ይሄ ከኃጢአተኞች ጋር የሚበላ፣ ለነሱ ለማስተማር ጊዜ የሚበጅት ምን አይነት ነው ብለው ተቆጡ። እና ትልቅ መተላለፍ እንዳለ ታያላችሁ። ኢየሱስ የእግዚአብሔር አብ እረኝነት መገለጫ ነው። እነዚህ ግን ጻፎችና ፈሪሳውያን ከእረኝነት በጣም እንደራቁ ምሳሌ ይነግራቸው ጀመር። ታውቃላችሁ፣ ኢየሱስ ክርስቶስ ወደ እኔ ኑ አለ፣ ከዓለም ተለዩ አለ። ቀጥሎ ያለውን ትእዛዝ ግን ፈሪሳውያን ጥሰውታል። ደግሞ ሂዱ ብሏል። እነሱ ከዓለም ተለይታችሁ ወደ እኔ ኑ የሚለው ላይ pause አድርገው ቆሙ። ግን ከእኔ ከተማራችሁ በኋላ ሂዱ የሚለውን አይቀበሉትም። አዎ ኢየሱስ ልክ ናችሁ እኮ፣ ከዓለም ተለዩ ያልኩትም እኔ ነኝ፣ ወደ ኃጢአተኞች ወደ ዓለማውያን ሂዱ ያልኩትም እኔ ነኝ። አያችሁ፣ አንድ ያልተሟላ ማንነት አላችሁ ብሎ ይከሳቸዋል ማለት ነው። እንግዲህ እውነተኛ እረኛ ሲያገኙ አይደለም፣ እውነተኛ እረኛ ምልክቱ ምንድን ነው? በኋላ እንመጣበታለን። ግን ብዙዎች እየጎረፉ የሚመጡት አይደለም ወዳጅ የሚያደርጋቸውና ነፃ የሚያወጣቸው እውነተኛ እረኛ ካገኙ ልነግራችሁ አልችልም። በጣም ብዙ ሰዎች ወደ ጌታ ይመጣሉ። የእኛን church ሽማግሌ ደረጀ አስማረ ወደ 30 ዓመት እንዲያውቀዋለሁ። በእውነት ሁሌ የሚገርመኝ ነገር አለ እና ህይወቱን ነው የሚሰብከው እና ሲሰብክ ሁልጊዜ ጌታን የሚቀበል ሰው አለ። ድሮም እዛ 5 ኪሎ መካነ ኢየሱስ እያለው እሱ ከሰበከ ጌታን የሚቀበሉ ሰዎች አሉ። ምንድን ነው በደረጀ አስማረ ስብከት ውስጥ ያለው? ከሱ እኮ የሚበልጡ የሚሰብኩ አሉ። የእሱ ግን ልቡ እውነተኛ የእረኛ ልብ አለው። እሱም በዓለም ስለነበረ ከዓለም እንዲወጡ ስለሚጓጓ ብዙዎች በደስታ ይሰሙታል እና አይፈርድባቸውም፣ አይኮንናቸውም። ግን በስብከቱ ከሰይጣን ወጥመድ ሲያመልጡ ያሉ even እኛ church እሁድ ሰብኮ እንኳ ጌታን የተቀበለ ሰው አለ እና ገና የእሱን አሰባበክ style እያጠናው ነው። በእውነት ምን አይነት ልብ ነው ያለው ላሉ ብዙዎች በስብከቱ ይማረካሉ። ብዙ ሰዎች ለእኔ የሚላሉ በድብቅ ያስወረድኳት ልጄ አሁን ካደግኩ በኋላ ትጮህብኛለች፣ እንቅልፍ አጣሁ። ቄስ እንቅልፍ ለጥ ብዬ የሚገባውን መድኃኒት ሳልሰጣቸው የሞቱ patient ኦች ይጮሁብኛል። በጉቦ በሐሰት የፈረድኩላት የድሃ እምባ ይጮህብኛል፣ እባክህ እንቅልፍ አጣሁ የሚሉኝ አሉ። ይገርማቸዋል። አሁን ምን አይነት የእረኛ ልብ ቢኖር ነው ይህን ማከም የምትችሉት? እና ከፈረድክ አለቀላቸው፣ ካከምካቸው ግን ይድናሉ። ግን ጥበብ ያለው እረኛ የበጎቹን ጥፋትና እንዴት እንደሚመለሱ ካላወቅን በቀር እረኝነት በጣም ከባድ ነው የሚሆንብን። ኢየሱስ ወደ እሱ ይሰበሰቡ ነበር።
ለእውነተኛ እረኝነት ልናውቀው የሚገባ ሁለት ነገሮች ነው የዛሬው ትምህርት። ሁለት የክርስቶስ ልብ እንዲኖረን፣ እውነተኛ እረኛ እንድንሆን ሁለት ነገር ማወቅ አለብን። የመጀመሪያው የበጎቹ ወይም የሰዎቹ የጥፋት ምክንያት ምንድን ነው የሚለውን ነው ማወቅ ያለብን። ሁለት፣ እነሱን ደግሞ ለመመለስ የእረኛ ክህሎት ምንድን ነው ብለን ሁለቱን ነው የምናጠናው ዛሬ። እንግዲህ አሁን አንደኛው የምናጠናው እንደ ኢየሱስ የሰዎች የጥፋት ምክንያት፣ የበጉ የጥፋቱ ምክንያት ምን እንደሆነ ማወቅ ነው የመጀመሪያው። አየህ፣ በሐሳባቸው አንፈርድም፣ በድካማቸውም አንበይንም። ለምን እንደጠፉ ሲገባን እንዴት እንደምናድንም እናውቃለን። ለምንድን ነው የሚጠፉት የሰው ልጆች? የመጀመሪያው ታውቃላችሁ፣ በአይን አምሮት ነው። ብዙ ጊዜ የሚጠፉት በአይን አምሮት ነው። እና በጉ በውጪ ግጦሽ ያለ ይመስለዋል። ሌላ በጎች የተመሰጉ ይመስለዋል። ከእውነተኛ እረኛና ከተመሰጉ ጓደኛ በጎቹ ትቶ ሄዳል። ለምን አይደለም? በሚያየው ስለሚሳብ ነው። በሬ ሆይ ሳሩን አየህና ገደሉን ሳታይ እንደሚባል ነው። የማየት የጥራት አይን ስለሌላቸው በሚያዩት ይታለላሉ። ትዝ ይላችኋል፣ ሔዋን ፍሬውን አየች፣ ለመብላትም መልካም እንደሆነ ጎመጀች። በአይኗ ነው ሴጣን የገባው። የአይን አምሮት የስጋ ፍላጎትና የነፍስ ትምክህት እኮ ነው በጎቹን የሚያሸሻቸው። የሰው ልጅን ከእግዚአብሔር ጉያ የሚያጠፋው፣ ከቤተ ክርስቲያን የሚያርቀው ምንድን ነው ብትሉ የአይን አምሮት ነው የመጀመሪያው። ዲናም የፓትርያርክ የያዕቆብ ልጅ ነች እኮ። እና ያዕቆብ በድንኳን ያስተምራታል ያህዌን አይደለም፣ ስለ አባቱ ስለ አብርሃም ስለ ይስሐቅ ይነግራታል። ዲና ግን የዛን ከተማ ሴቶች አየች፣ ልትጎበኛቸውም ወጣች። ምንድን ነው ከአባቷ ጉያ ወጣት? የአይን አምሮቷ ነዋ። ከዛ ሴኬም ሸበላ ሆኖ ቆሞ ጠበቃት። የንጉሥ ልጅ ነው። አለባበሱን አነጋገሩን ይሁ ከውጭ ያለው አነጋገሩን እንጂ ሕይወቱን መለየት አቃታት። አይኗ ያየችውን አማራት እንጂ በውስጥ ለመመርመር አትችልም። ዲናንም ወሰዳት፣ ክብሯንም ወሰደ። ለሕዝብ ሁሉ እልቂት ምክንያት የሆነባት የአይኗ አምሮት እኮ ነው። የዛን ከተማ ሴቶች ለማየት ወጣችና ይላል። ሎጥ ከመጥፋቱ በፊት ሶዶም ጎሞራን አየ። ከመጥፋቷ በፊት እንደ እግዚአብሔር ገነት ነበረች ይላል። ሎጥን ከአብርሃም ምን ወሰደው ብትሉ አይደል፣ የአይን አምሮቱ እኮ ነው። ሰዶም ጎሞራ እንደ እግዚአብሔር ገነት ነው የምታንጸባርቀው። ኢየሱስንም እኮ እንደዚህ ነው ያደረገው። በዓለም ያለውን ሁሉ ክብር ከመቀጽበት አሳየው እና ይሄን ሁሉ እሰጥሃለሁ አለው። ኦ ያየው እኮ የሚያምር ነው ኢየሱስ። ሰይጣንም ያሳየው የሚያምረውን ነው። እና ብዙዎች ከእግዚአብሔር ጉያ የሚርቁት በአይን አምሮት ነው። ይሄን ማወቃችን ለበጎቹ እንድንራራ እኮ ነው የሚያደርገን። አየህ፣ እና የአይን አምሮት በጣም አደገኛ ነው። እኔ ወደ ቦሌ ሄጄ አንዳንዴ በምሽት ወደ ቤት እመጣለሁ እና አንድ ቺቺኒያ የሚባል መንደር አለ እና ሌሊት ስትመጡ ትገረማላችሁ። ወደ 60% ራቁታቸውን ነው የቆሙት ሴቶቹ ማለት ይቻላል። ልክ እንደ ስልክ እንጨት ቀጥ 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 በዛ በመኪና የሚያልፉ U-turn ያደርጋሉ ሳያስቡት። አለባበሳቸው ሆን ብለው ለፍትወት የሚያነሳሳ ነው። አየህ፣ በጌታ ያልሆነው በልዩ ተአምር ካልሆነ አያልፋቸው። አየህ፣ ተቀባብተው አበጥረው ልብሳቸው የት ጋር እንደሚቆሙ እንዴት እንደሚቆሙ ያውቃሉ። ሁሌ ይገረማሉ። በእነሱ በዝሙት የሚወድቁትን እኔ አልፈትናቸውም፣ አልፈርድባቸውም። የአይን አምሮት እንዴት ከባድ እንደሆነ ስታልፉ ነው የምታውቁት። ለመማለድ እንጂ ለመፍረድ ልባችሁ አይዳዳም ማለት ነው። ኢየሱስ ይሄን ያውቃል። ቀራጩ ለምን እንደሰረቀ ያውቃል። ኃጢአተኞች ኃጢአት ለምን እንደሰሩ ያውቃል። እና room ይከፍትላቸዋል። የአይን አምሮትን ድል እንዴት እንደሚነሱ ያስተምራቸዋል እንጂ አይፈርድባቸውም። ስለዚህ ነው በእግሩ ስር እኮ የሚቀመጡት። በምሳሌ ላይ ወይን ጠጅ በብርሌ ውስጥ ባንጸባረቀልህ ጊዜ ተጠንቀቅ፣ ስትጠጣው ይጣፍጥሃል፣ እንደ እባብ መርዝ ይነድፍሃል። ልክ በብርሌ ውስጥ እንዳለ እንደ ወይን ጠጅ ነው አይደለም? የአይን አምሮት ሰይጣን ልክ እንደዛ ነው በአይናቸው ላይ የሚያንቀዋውልለው። ከውስጥ ያለውን ሞት አይነግራቸውም፣ ግን በአይን አምሮት ብዙዎችን ይጠልፋል ማለት ነው። እንደምታውቁ አካንም አንድ የሰናኦር ንጉሥ ካባ አየ ተመኘም ይላቸዋል።
ሞት የሚመጣውን እኮ አደጋ አያሳየውም፣ ግን በዓይናቸው ፊት ሰይጣን ይስለዋል ማለት ነው። የዓይን አምሮት በጣም ከባድ ነው። እኛ በመንግስት አለቆች ቄሶችና ፓስተሮች እንድንጎበኝ አንድ ቦታ ተልከን ነበር እና በጣም በክብር ነው የተቀበሉን። ከዛ አበሉን፣ አጠጡን እና ለእኛ ለስላሳ የፈለግነው እንድንጠጣ አደረጉ። ለእነሱ ግን በቅል ውስጧ የማታይ ቅል ለብቻቸው በማንቆርቆሪያ ተቀዳላቸው። እቺ ቅሏ ምንድን ነች አሉ ሁሉም ፓስተሮች። ማንም ሊያውቅ አልቻለም። እኔ ግን ጠጋ ብዬ ሳይ ጠጅ ነች። ለምን በቅል ጠጡ ብዬ ስጠይቅ ፓስተሮች እንዳይጓጉ ነው ተባለ። በአይን አምሮት ደግሞ እንዳይፈተኑ ነው አሉ። እነሱ ለምደዋል መጠጣት። ለእኛ ግን ከብርሌ ወደ ቅል ቀየሩት። ለምን? ጠቅላላ መንፈሳዊ ቄሶችም ስለነበሩ እነሱን ለማክበር እንደሆን ገባኝ። አይደለም? የአይን አምሮት ምንም መንፈሳዊ እንደምንሆን ቢያውቁም እንዳንጠመድ ለእኛ ራሩልን። በዓለም ያሉት የእኛን ድካም ያውቃሉ ማለት ነው። በእርግጥ አንደኛው ፈተና የአይን አምሮት ነው። ሁለተኛ ጴጥሮስ 2:15 ላይ እንደ በለዓም አመፅ የሚንከራተቱ ከዋክብቶች ናቸው ይላል። ታውቃላችሁ በለዓም ምን አይነት ተንኮል እንዳደረገ። ባላቅ በለዓምን እርገምልኝ አለው። ልረግምልህ ነበር ግን እንደ አንድ እንስት አንበሳ ተኝተዋል። እግዚአብሔር ከነሱ ጋር ነው፣ እነሱን መርገም አትችልም። በየተራራው ቢያዞረው ቢያዞረው አልቻለም። ታውቃላችሁ። ከዛ አንድ ምክር መከረው በለዓም ለባላቅ፣ የእስራኤል ልጆችን ደካማ ጎን አውቃለሁ። ምርጥ ድግስ ደግስና ምርጥ ሴቶች ባሉበት ግብዣ ጥራቸው። አየህ፣ እና ከጠጡ በኋላ ሴቶችን ሲያዩ ዝሙት ይሰራሉ። ያኔ ራሱ እግዚአብሔር ያጠፋቸዋል አለው። በእርግጥ ልክ እንደዚሁ ባላቅ አደረገ። የእስራኤል ልጆችን ጦርና ጋሻ ደበቀ፣ ፈረሰኛ ደበቀ እና ዝሙትን የሚያነሳሱ ሴቶችና ብዙ መጠጥ አደረገላቸው። እነሱም ዝሙት ሰሩ፣ እግዚአብሔርም አጠፋቸው ይላል። እና የአይን አምሮት ብዙዎችን ከበረት እንደሚያወጣና አደጋ ውስጥ እንደሚጨምራቸው ቅዱስ መጽሐፍ ይናገራል። በጎቹ ለምን ይጠፋሉ? ኃጢአተኞች ለምን ይኮበልላሉ? አንዱ በአይን አምሮት ነው። ሁለተኛውስ በስጋ ፍላጎት። ሶስት ነው ፈተናው ታውቃላችሁ። የአይን አምሮት፣ የስጋ ፍላጎትና የነፍስ ትምክህት ነው። ሔዋንም አየች፣ አማራት ብቻ ሳይሆን ፍሬውን ለመብላት ጓጓች። ይሄ እኮ ነው የስጋ ፍላጎት። ብትፈልጉ ኢየሱስንም እንጀራውን ዳቦ አድርገው ብሎ በስጋ ፍላጎት መጥቶበታል። የአይን አምሮትና የስጋ ፍላጎት ወንድምና እህት አይነት ናቸው። ሁለቱም የሰይጣን የጦር ዕቃዎች ናቸው። አየህ፣ ግጦሹን ለመብላት ከእረኛው የሚያቀርብለትን ማዕድ ንቆ የሚሄደው የስጋ ፍላጎት እኮ ነው። እና በኋላም በእርግጥ እንመጣበታለን የሚቀጥለው ሳምንት። ሶስተኛው የነፍስ ትምክህት ነው። እና የእረኛን ድምፅ አይሰማም። ከሱ ጋር ያሉ በጎችን ይንቃል፣ እረኛውን ይንቃል። አብሮት ካሉት ሰዎች ጋር አይመጥነኝም ብሎ ያስባል። በትዕቢት ልቡ ይነፋል። የሰው ልጆች በዚህ ምክንያት ይርቃሉ። ኢየሱስንም ከዚህ ከተራራው ራስህን ወርውር መላእክት ይጠብቁሃል አለው። በነፍስ ትምክህት እኮ ነው የፈተነው። አየህ፣ እግዚአብሔርን አትፈታተን ተብሎ ተጽፏል አለው እንጂ ማንነቴን አሳይሃለሁ ብሎ እንዲከሰከስ ነበር የፈለገው። ግን በነፍስ ትምክህት የወደቁ ብዙ በጎች አሉ። አሁን በጎቹ የጠፉት ዋናው ምክንያት በአይን አምሮት፣ በስጋ ፍላጎትና በነፍስ ትምክህት መሆኑ ነው። እሱ አይደለም አሁን የዛሬው ትምህርት ዋናው። ለእውነተኛ እረኝነት አንደኛው ዝግጅት በጎቹ የጠፉበትን ምክንያት ማወቅ ነው። ሁለተኛውስ የእረኛን ብቃት ማሳደግ ነው። አየህ፣ እንደዚህ ሆነው ከጠፉ እንዴት ነው የማድናቸው? የእረኛ ብቃቴንስ የማሳድገው እንዴት ነው? አንደኛ የእረኛው ብቃት በጉ እስኪገኝ ድረስ የመፈለግ ውሳኔ ማድረግ ግድ ነው። በአንድ ጊዜ አይገኙም። አቤሴሎም ከጠፋ በኋላ ጠቢቧ ሴት ያለችው ትዝ ይላችኋል። ዳዊት የእግዚአብሔርን ባህሪ ልንገርህ፣ እግዚአብሔር የጠፉት ፈጽመው እንዳይጠፉ ሁልጊዜ በምክሩ ያስባል። አንድ ጊዜ አይደለም፣ ብዙ ጊዜ አይደለም፣ ሁልጊዜ በምክር ያስባል። ለምን? ሰው ከፈሰሰ በኋላ ስለማይመለስ ነው። ሰው እንደ ስንዴ አትለቅመውም። ከፈሰሰ እንደ ውሃ የማይመለስበት ስለሚሄድ አንዳንዴ አይደለም፣ እግዚአብሔር በምክሩ የሰው ጥፋትን ስለማይወድ ሁልጊዜ በምክሩ ያስባል። ስለዚህ የጠፉትን ለማግኘት አንደኛው የእረኛ ክህሎት፣ የእረኝነት ብቃት የሚያሳድገው በጎቹ እስኪገኙ ድረስ በትጋት መፈለግ ነው።
እኔ በእውነት አጥንቼ ባላገኝም ከኢየሱስ በስተቀኝ የተሰቀለው ሰው በመንግስት አስበኝ ብሎ የዳነበት ሚስጥር ነው። ታውቃላችሁ፣ ሰው ገሏል፣ ወንበዴ ነው፣ በምስማር የሚሰቀል ከባድ ወንጀል የሰሩ ናቸው። ይሄ ሰውዬ በመጨረሻ እንዴት ዳነ ብዬ አስባለሁ። እስከ መጨረሻ የሚጸልይለት ወይም ባገኘው አጋጣሚ ወንጌል የሚሰብከው አንድ ሰው አለ። በእውነትም ናቸው። ከዚህ ውጪ ሊሆን አይችልም። ደሙ እየተንጠባጠበ ሊሞት ትንሽ ሲቀረው እኮ ነው ንጉሥ ነህ ትመጣለህ፣ አስበኝ መንግስትህ አለው። ወዲያውኑ ዳነ። በዛች ቅጽበት ብቻ ያገኘው መገለጥ አይመስለኝም። ሳትታክት የምትማልድ እናት ወይም ሳይታክት የሚመሰክር ጓደኛ አለውን? በመጨረሻ ላይ ግን እንዲያመልጥ ምክንያት የሆነው እሱ ይመስለኛል። ማንም ሰው በአንድ ቀን ሊድን አይችልም። አንዱ ይዘራል፣ አንዱ ይዘራል፣ አንዱ ይዘራል፣ አንዱ ያጭዳል። እና ቀስ በቀስ ነው ያ ሁሉ ተጠራቅሞ ውጤት የሚያመጣው ማለት ነው። እና በጉ እስኪገኝ ድረስ ሳሙኤልን ምን ይለዋል? እኔ ለናኩት የምታለቅሰው እስከ መቼ ድረስ ነው? ተመልኩት፣ እግዚአብሔር እኮ ነው የሚለው። አንዴ ይለቀሳል፣ ሁለቴ ይለቀሳል። እኔ የሚገርመኝ ነው ሳሙኤል እስከ መቼ ድረስ ነው? እስኪድን ድረስ ነው። ጌታ ሆይ ይቅር እስክትለው ልቡ እስኪመለስ ድረስ ነዋ። ኦ በጣም ድንቅ እኮ ነው። ሳሙኤል በእስራኤል ላይ እረኛ እንዲሆን የተፈለገው ልቡን አይቶ ነው ማለት ነው። እስከ መቼ ድረስ ነው የምትመሰክርለት? እስከ መቼ ነው የምትጸልይለት? ኦ ጌታ ሆይ ምሕረት እስክታደርግለት። እኛ እኮ እስከ መቼ ምንባል አይደለንም። በእውነት ቶሎ ስለሚሰለቸን እስከ መቼ ድረስ። ድሮ ጥይት ፋብሪካ የሚባል እሰራ ነበር አናጢ ሆኜ ሜክሲኮ። እና ኢየሱስ ጌታ ነው ተቀበይ እላታለሁ አንዷን። በቦሌ ነው በባሌ ትለኛለች። በጣም አታከተችኝ። የቦሌ ቄንጠኛ ሴት ነች እና አትሰማም፣ ታሾፍብኛለች። እመሰክርላታለሁ፣ ታሾፍብኛለች፣ እመሰክርላታለሁ። አታምኑም። 13 ዓመት መሰከርኩላት። እኔም አይሰለቸኝ እሷም አሰብም። የራስሽ ጉዳይ ግን አላልኳትም። በኋላ ሳላስብ ታመመች እና ጦር ኃይሎች ሆስፒታል ገባች። በኋላ ልጠይቃት ሄድኩ። ሲሄድ ጠቅላላ ዶክተር ከበዋታል። ይሄ ICU ነው ምንድን ነው የሚባል intensive care ውስጥ ገብታለች እና መግባት አትችልም እዛ አሉኝ ነርሶች። እሺ ከሩቅ ልመልከታት እድል ስጡኝ አልኳቸው። ከዛ ነርሷ ክርስቲያን ስለነበረች ተባበረችኝ። ውስጥ አትገባም ከሩቅ ግን እናሳይሃለን ብላ በሩን ገርበብ አደረገችልኝ። ልክ እንደማያት አድርጋ ነው የከፈተችልኝ። ከዛ ያቺ ታሾፍብኝ የነበረችው ስታይ reaction አሳየች ማለት ነው። ዶክተሮቹ ደነገጡ እና እሷ ወደምታየው ሲያዩ እኔ ቆሜያለሁ። አየች፣ መናገር ባትችልም በአፏ ለመነቻቸው፣ እባካችሁ አስገቡልኝ አንድ ጊዜ ብላ። በሞትና ሕይወት መሃል ስለሆነች ዶክተሩ ፈቀዱልኝ። ጋዋን እንደለበሱ ግባ፣ የምታናግር ኑዛዜ ይኖራታል፣ እባካችሁ ጥሩልኝ ብላ በጣቷ አመለከተችን አሉ። የመጨረሻው ሰዓት ላይ አሁን ጌታ ኢየሱስ ፈውሳት አላልኩም፣ አውቃለሁ ሊወስዳት እንዳሰበ። ደግሞም ብትድንም ብትሞትም የኔ ዋና ተልእኮ የሱ አይደለም፣ የዘላለም ወንጌል አምና ትድን ዘንድ ነው። እሺ ብላ አፏን ከፈተች። ይኸውልሽ 13 ዓመት ቀልደሻል፣ አሁን አትችይም አልኳት። በሞትና አፋፍ ላይ ነሽና ኢየሱስ ጌታ እንደሆነ እመኚ ስላት እሺ አለች። ሁለት እጇን ዘርግታ በእኔ የምለውን በይ፣ ጌታ ኢየሱስ፣ ጌታ ኢየሱስ ስለ እኔ ሞተሃል፣ ስለ እኔ ሞተሃል፣ በደም ኃጢአቴን እጠበኝ፣ በሕይወት መዝገብ ጻፈኝ፣ አሜን በይ ስላት አሜን ብላ ጭዋለች። በዛው አታምኑ። እኔ እየሳኩኝ ወጥቼ የለም አለቀ። እንደ ዳነች 100% እርግጠኛ ነኝ። የመጨረሻው ሰዓት እች 13 ዓመት ብዬ ብዬ ያቃተችኝ የራሷ ጉዳይ አላልኩም። በመጨረሻ ላይ አሳልፎ ሰጠኝ። ይገርማችሁ አመለጠች። ግን ያመለጡኝም እኮ አሉ ሳልመሰክር ታክቼ። ይቺ ግን አንዷ መልካም ምስክርነት ስለሆነች ነው ያወራሁላችሁ። እረኛ አንዱ እረኝነቱን ማሳደግ ያለበት በጉ እስኪገኝ ድረስ። ኦ ደሬ እንዴት እንደሰበከው እዩ። በእሾክ ውስጥ፣ በገደል ውስጥ፣ በስንጥቅ ውስጥ እያለ እሱ እረኛም ስለነበረ ያውቀዋል በእውነት የበግ አፈላለግ። ሁለት እስኪገኝ ብቻ ሳይሆን ከሁሉ አጀንዳው በቅድሚያ መፈለግ አለበት። ሁለተኛ ወይ ሶስተኛ ደረጃ የሚሆን አይደለም። በቅድሚያ ካልፈለግከው ኦ ነጣቂው ብዙ ነው፣ ላይገኝም ይችላል በጉ።
እና ምን ትለዋለች ያቺ ጠቢብ ሴት? ይኸውልህ አምኖን ተገሏል በአቢሴሎም፣ ሺህ ብታለቅስ ከሞት አይነሳም። የተጣለ ሰው ግን ፈጽሞ ያልጠፋ አቢሴሎም ነውና ፈጥነህ በቅድሚያ አምጣው አለችው። ዳዊት ባነነ። በእርግጥ ከአቢሴሎም ጋር ታርቋል እንደምታውቁ። አባቴ በ93 ነው 4 እንደዚህ ነው የሞተው። እና አንድ ዶክተር አፍንጫዬን ያመኛል ሲለው አንድ ጠብታ አድርጋ አፍንጫ ላይ ያለው እና በደንብ ስላልሰማው ሶስት ሶስት ጠብታ ማድረግ ጀመረ። ከዛ ሰርኑን በጠሰው ያ መድኃኒት እና ለካ ደምስሩ ተበጥሶ ደሙ እንደ ውሃ መፍሰስ ጀምሯል። እና በማስታጠቢያ እንደዚህ ደቅኖት መጣ። እንዲህ አንኳኩቶልኝ ስከፍት ልብሱ በሙሉ ደም ነው። በማስታጠቢያ ደቅኖታል። ጭር እያለች ነው የምትወርደው። እኔ ራሴ ተንቀጠቀጠ እግሬ፣ በጣም ተንቀጠቀጥኩ። ከዛ አምቡላንስ ተጠርቶ እነሱ እስኪመጡ አሁን አባዬ ከነርስ ከሕክምና በፊት ነፍስ መዳን አለባት፣ ኢየሱስ ጌታ ነው ስለው አሜን አለ። ለመጀመሪያ ጊዜ ተንበርክኮ በለኔ የምለውን ቃል ደሙ ይፈሳል፣ ንስሐ አስገባዋለሁ። በእርግጥ ደሙ ቆመ። አባቴም ጌታን ተቀበለ። ስጋ ደሙን ከእጄ ተቀብሎ ወደ ጌታ ሄደ። ከሁሉ በፊት ከሕክምናም በለው ከውርስም በለው ከኑዛዜም በፊት ዋናው ቀዳሚው ወንጌል እንደሆነ አየህ፣ በፍጥነት ቅድሚያ ልንሰጠው እንደሚገባ ማሰብ አለብን። ለምን በአስቸኳይ በቅድሚያ ካላደረግንለት አደገኛ ነው። ደሬ ስለነገረን ጓደኛው ስለ ሰለሞን ግስላ ልንገራችሁ። እዚህ የነበሩ ያውቃሉ። እና ሰለሞን ግስላ ደሬ ታስሮ ነበር። ደረጀ አስማረ ወህኒ ቤት በፖለቲካ ይመስለኛል። ሰለሞን ግስላም ያው ታስሯል አብሮ። እና ያመጡታል፣ ይጠይቁታል፣ ያመጡታል፣ እስር ቤት ይከቱታል፣ ይጠይቁታል። ስልችት አለው። ከዛ ሽንት ቤት ልግባ ብላ ሰለሞን በእግሯ ዘላ ሽንት ቤት ገባቻል። ጥልቅ ሽንት ቤት ውስጥ። እና ሽንት ቤቱ እየሰረገ እየሰረገ እዚች ጋር ደረሰ አለ። ልክ ሽንት ቤቱ እዚህ ጋር ሲደርስ መሬት ስለነበረ ቆመ። ከዛ ከውጭ ያሉት ስለዘገየባቸው በሩን በርግደው ሲገቡ የለም። ከዛ ወደ ሽንት ቤት አንድ ወታደር ባትሪ አብርቶ ሰለሞን ግስላ አለ ሲለው አለው ብሎ ጮኋል። ከዛ ገመድ ልከን አወጣነው አለ። ልክ አሁን በዓለም ያለ ሰው እኮ ልክ እንደ ሰለሞን ግስላ ነው። ፈጥነህ ካልደረስክለት እየሰመጠ እየሰመጠ ብትጠራውም የማትሰማበት ደረጃ ይደርሳል። ቶሎ ባትሪ በራለት፣ ድምፅ ተላከለት፣ አለው አለች እና ገመድ ልከን አወጣነው። ከዛ ሁሉ እስረኞች ተፈቱ። እሱ በባሊ ውሃ ማጠብ ጀመርን አለ በደስታ። አሁን በጣም ትልቅ ስልጣን ላይ ያለ ብሎ ሲነግረን ነበር ሰለሞን ጋሽ ደረጀ። እና በአስቸኳይ የምንፈልገው ለምንድን ነው? እየሰመጠ ወደማይመለስበት ሊሄድ ስለሚችል እኮ ነው። በእውነት ወንጌል ፍጥነትን ይጠይቃል። እስኪገኝ መፈለግንና ቅድሚያ መስጠትን ይጠይቃል። ይሄ ብቻ አይደለም። የእረኝነት አንዱ ብቃት ማሳደግ ያለብን ከተገኘ በኋላ ጥንቃቄ ማድረግ ይገባናል። በእውነት ጥንቃቄውን ይሁ ተሸከመው እና ከስቷል፣ ገርጥቷል፣ ሸተተ የለም፣ ከሳ የለም፣ ትሸከመዋለህ። ይሄ እኮ መሸከም ማለት በጣም ብዙ meaning አለው። አየህ፣ ድኖ ከተገኘ በኋላ እንዲያውም 80% የሰውየው መዳን ከተገኘ በኋላ በምናደርገው እንክብካቤ ላይ። እኔን ያስተማረኝ ሰው አንድ ስነ መለኮት ትምህርት ቤት እዚህ አዲስ አበባ ውስጥ በጣም የምጸጸተው ነገር ቄስ ብሎ ነገረኝ። ምንድን ነው አልኩት። እና ወንድሜ ጀርመን ሀገር ነበር የሚኖረው፣ ራስታ ነው አለ። ራስታ ማለት ጸጉር እየጎነጎነ ጃንሆይን አምላክ ነው የሚሉ ወገን ይመስለኛል። አረ ኢየሱስ ነው ጌታ፣ ጃንሆይ አይደሉም። የራስህ ጉዳይ እባክህ፣ ለእኔ እሳቸው ናቸው ያለ ጸጉሩን ጎንጉኖ ያጨሰ ምን አስቸገረኛል። በየዓመቱ ሲመጣ ስመሰክር፣ በየዓመቱ ሲመጣ ስመሰክር፣ በመጨረሻ okay እቀበለዋለሁ አለኝ አለ። እና ደስ አለኝ፣ በጣም ደስ አለኝ። እና ትልቅ የምታውቁት church፣ መንገድ ዳር የሆነ ትልቅ church፣ ይኸው ራስታ ነበር ወንድሜ፣ አሁን ጌታን ተቀብሏል፣ ደህንነት አስተምሮልኝ ብዬ ሰጠሁት አለ ለፓስተሩ። በጣም ጥሩ ግባ አለኝ። ግባ ብሎት ከሌሎች አዳዲሶች ጋር አስተማረው እና ልክ አስተምሮ ሲጨርስ ይሄን ጉንጉን ጸጉር የኢትዮጵያ ባህል የ church ባህል አይደለም፣ በሚቀጥለው ትምህርት ተቆርጠን አለው። አይ ጸጉሬ ብዙ ዓመት እኔ ጋር ስለኖረ ወደዋለሁ።
እስከ ጸጉሬ ኢየሱስን መከተል አልችልም? No፣ አትችልም። ደግሞ ወጣቶች ሁሉ ይጎንጉኑ እንዲ አንተን አይተው ጸጉርን ትቆረጣለህ፣ ትምህርቱ ይቀጥልልሃል። አልቆረጥም፣ ትቆረጣለህ። ክርክር ሆነ። ቆይ አንድ ጊዜ 5 ደቂቃ ላስብበት አለና ያንተን ኢየሱስ እንዲያውም ትቼዋለሁ፣ ከጸጉሬ ጋር ነው የምኖረው፣ የራስ ጉዳይ ውጣ አለው። አታም ልክ እንደዚህ ብሎ ኢየሱስን አልፈልግም ብሎ ሲወጣ መኪና ለትሞ ገደለው። የዘላለም አምላክ ምን ችግር አለው? እስከ ጸጉሩ ጌታን ቢቀበል ሲገባው እኮ ይቆረጣል አይደለም? ጥቂት እኮ ብትታገሰው ራሱ ይቆረጣል። ተቆረጥ ባትለው ግን መሸከም አቃተው። ያረኛ እስከ ዛሬ ይጸጽተኛል ብሎ አገልጋው እኮ ነው የሚነግረው። ወንድሜን ገደለብኝ ብሎ ቂም ይዞበታል። እና በእርግጥ የሚያጸጽት ነው መሸከም። አያችሁ፣ ክሳቱ፣ የዓለማዊ ምኞቱ አይደለም የሚባዝን በግ እኮ ነው። እረኛ ከሆንክ ያንን የመቋቋም አቅም ሊኖር ይገባል። እኔ እንዲሁ አለ ምስክርነት አለኝ በራሴ እና ጓደኛዬ ጌታ መሰከርኩለት፣ ተቀበለ። እጮኛ አለችው ያላገባት፣ እመሰክርለታለሁ፣ በጣም ወደደው ጌታን። ግን ከእጮኛው ጋር ለመጸለይ ሲሄድ በዝሙት ወድቆ ይመጣል። ኦ ቄስ፣ እኔ ሰው እኮ አይደለሁ፣ ዝሙት ኃጢአት ነው ብለኝ ወደኩ እኮ ወድቄ። አንተ ሰው አይደለም አትረባም አላልኩትም። በቃ ራስን ግዛ፣ እግዚአብሔር ይቅር ብሎሃል። ድጋሚ ብቻህን ከእሷ ጋር አትገናኝ፣ ወይ ሁለት ሶስት ሆናችሁ ጸልዩ እና ጌታ ግን ይቅር ብሎሃል፣ ሁለተኛ አላረግም እምልልሃለሁ። በሳምንቱ ስመጣ ኦ ቄስ ወደኩ እኮ። አሁን መናደድ ጀመርኩ። አይዞ በቃ ጌታ ይቅር ብሎሃል፣ ዝሙት ኃጢአት ነው። Open area ላይ ጸልይ ከእሷ ጋር፣ ሁለተኛስ አላረግም፣ ጸልይልኝ፣ እጅ ጭነህ ጸልያለሁ፣ ጹምልኝ። በየሳምንቱ ነው የማገኘው። ሁለተኛው ሳምንት ላይ ውይ ቄስ ይለኛል። አንተ ታሾፋለህ በጌታ፣ የክርስቶስ ደም ከኃጢአት ሁሉ ያነጻል ብለህ መላገጫ ነው እንዴ? አበዛኸው ስለው እውነትህን ነው አበዛሁት ብሎ በቃ ከኔ ቀረ ማለት ነው። በኋላ ተጸጸትኩ። No ይኸውልህ እንደኔ አይደለም ጌታ፣ አሁንም ምሕረቱ ለዘላለም ነው፣ እባክህ አትቅር። እሺ። ከዛ ወደኩ ሲለኝ ስርየት ስጸልይ ወደኩ ሲለኝ በውስጤ ስልችት ቢለኝም እስከ መጨረሻ። አሁን አታምኑ፣ አግብቷት ብዙ ልጆች ወልዶ የ church ሽማግሌ ነው። አሁን ኢየሱስ ማረው። አየህ መሸከሙን ይሁ ይሄን እኮ እኔ license መስጠት አይደለም፣ ግን ወደ ዓለም የሄዱ ሰዎች በአንዴ perfect አይሆኑም። ብዙ ትዕግስት። ቄስ እኔ እኮ ኢየሱስን ወዳለሁ፣ ግን እቺ ሲጋራ አስቸገረችኝ። ከ church ልቅር ሰዎች ይሸታቸውና ደግሞ እንዳላሰናክል። No፣ ምንም አይሸታቸውም። በግልጥ አታጭስ እንዳይሰናከሉ ወጣቶች፣ ተደብቀህ አጭስ፣ ግን እንዳትቀር። አንተ ብቻ ነው እንዲህ ያልከኝ። ተደብቄ ላጭስ አጭስ፣ ከ church እንዳትቀር፣ Bible ማንበብ ግን እንዳታቆም። ከዛ ያጨሳል፣ ያነባል፣ ያጨሳል። አንድ ቀን ቋቅ አለኛል ራሱ ሲጋራው። አሁን እንዴት ታላቅ አገልጋይ እንደሆን ልነግራችሁ አልችልም። አንተ የማረባ ማጠቀም ብለውስ አለቀለት። እኔ እኮ ኃጢአትን መፍቀድ አይደለም፣ እግዚአብሔር ይቀጣል ታውቃላችሁ። ሆኖም አየህ ገና ወደ ጌታ እንደመጡ የእረኛ ልብ ከሌለም በቀር አንድም ሰው አታገኙ። እና መሸከም መቻል አለብን በእውነት። መሸከም ብቻ አይደለም። ይህን ጌታ እኮ ያደረገለት አባትየው ከሩቅ አየው አይደለም፣ ደስ አለው። እንዲያውም ወደ ቤት አስገባው፣ ወደ ቤቱ አስገባው ይላል። እና ካስገባው በኋላ ያደረገለት ትዝ ይላችኋል። ኦ ቀለበት አምጡ፣ ልብስ አምጡ፣ ጫማ አምጡ፣ ደስ ይበለን፣ ፍሪዳ ረዱ። የሚያስገርም አቀባበል ነው አይደለም? ያ ጠባሳውን እኮ ለማሻር አቀባበሉን ተመልከቱ፣ ድንቅ ነው። ታላቅ ወንድምየው ግን እንደዚህ አይደለም። ይሄ ከሴተኛ አዳሪ ጋር ብሩን የጨረሰ ለእኔ አንድ ጠቦት አላረድክልኝም፣ እሱን በእልልታና በጥጃ በስጋ ጋበዝከው። አየህ፣ ከሴተኛ አዳሪ ጋር መተኛቱ እንደተበለጠ ቆጠረው። አንተ እኮ ከኔ ጋር ነህ አለው። ያ ሁሉ ቁስል አልደረሰብህም፣ ከኔ ጋር መኖርህ ብቻ እኮ በቂ ነበር አለው። እንደ privilege አትውሰደው፣ በኃጢአተኛ ሰው አትቅና። አንተ እኮ ያላየኸው ያልመዘንከው ብዙ ስቃይ ደርሶበታል ይህ ሰው።
ሞቶ ነበር፣ literally ተገኘ። ጠፍቶ ነበር፣ ተገኘ። ደስ ሊለን አይገባም? አየህ እንዴት አቀባበል እንዳደረገለት ይሁ። ሐናንያ በዚህ expert ነው። ሳኦል ወንድሜ፣ እኔ ወንድምህ፣ እኔን በስም ትጠራኛለህ? እስጢፋኖስን ከስክሼ የገደልኩ፣ ስንቶችን የዘረፍኩ፣ no፣ አሁን ወንድም ነህ። የሚገርም ነው እኮ። እንዲያውም እጁን ጭኖ አጽናናው። አያችሁ፣ ሐናንያ ባይኖር ኖሮ ጳውሎስ ጳውሎስን መሆን አይችልም ነበር። እንዴት አድርጎ ማስገባት እንደሚችል ይዋየው፣ ወደ ፍቅሩ፣ ወደ አገልግሎት፣ ወደ church ውስጥ ማስገባት ይችል ነበር። በርናባስ ይሄ መንፈስ አለው። በርናባስም ስሙን ቀየሩት የመጽናናት ሰው ብለው እና የሚያስገርም ነው። ያጽናናል። እነ ዮሐንስ የተባለው ማርቆስን ቢደክምም ያጽናናዋል። ኢየሱስ ጴጥሮስ ቢክደውም ያጽናናዋል፣ ያጽናናዋል። ሙሉ ሰው እስኪሆን ድረስ ማጽናናት ይችሉ ነበር። አንድ የአእምሮ surgeon ኢትዮጵያ ውስጥ መጥቶ ከአሜሪካ አንድ እጢ ሙሉ ለሙሉ ከጥቁር አንበሳ አወጣው እና ማለት ጥቁር አንበሳ ሆስፒታል ውስጥ አወጣት። የሆነ ሴት ልጅ ትመስለኛለች። በቲቪ ነው ያየሁት። የመጀመሪያው surgeon ይሄን ያህል ኪሎግራም ከውስጡ አወጣ። አሁን ተችሏል። እኔም ይኸውልሽ አወጣሁላት። ነገር ግን የምፈራው ዋናው ቁስል ወጥቶላታል እጢው፣ ግን ነርሶች ያልኳቸውን ተከታትለው ካላደረጉ risk ውስጥ ትገባለች አለ። ድኖ እኮ ከመጣ በኋላ የምናደርገው እንክብካቤ ለመኖርና ለመሞቱ ወሳኝ ነው። እና ብዙዎቻችን ገፊ ከሆንን፣ ጥቂት ኃጢአቱን የምናጎላ ከሆንን፣ አቃፊና ተሸካሚ ልብ ከሌለ ይጠፋሉ፣ ተመልሰው ይጠፋሉ። የኢየሱስን እረኝነት ይሁ በጠፋው ልጅ ምሳሌ ነው። እና በዛች ብልህ ሴት አቢሴሎም ከመጣ በኋላ ዳዊት ምን አደረገ? ሳመው። ጫማ አምጡ፣ ግብዣ አምጡ፣ ቀለበት አምጡ አላለም። በለሰለሰ ሰላምታ እንደው በለሰለሰ ፍቅር ነው የተቀበለው። አቢሴሎምም ቂም ያዘ። ዳዊትን መፈንቅለ መንግስት ሊያደርግበት 4 ዓመት አሴረ ይላል። ለምን? ከልቡ አቀባበል አላደረገለትም። ተመልሶ እኮ መጥቷል፣ ተሳስመዋል። ግን እንደ ነርስ አልተንከባከበውም። አየህ፣ አጀሬ መልሶ የበቀል መንፈስ ተጠቀመበት። አንዳንዴ በ church ውስጥ የሚመጡ በጎች ንስሐ ገብተው ጌታን ሲቀበሉ እንክብካቤ ከማጣት የተነሳ ይገርማቸዋል፣ ሹልክ ብሎ ይጠፋሉ ወደ ነበሩበት። የእረኛ ልብ ስለሌለን። እውነተኛ እረኛ ለመሆን አንደኛ ለምን እንደጠፉ ማወቅ ብቻ ሳይሆን እንዴት እንደሚድኑ ማወቅ አለብን ማለት ነው። ክርስቶስ የዚህ ምሳሌ ነው። ውጤቱን ይሁ ታላቅ ደስታ ሆነ በቤት ውስጥ። ለምን እንደጠፉና እንዴት እንደሚድኑ አውቀን እውነተኛ እረኛ ከሆንን ደስታ ይጀምራል። ደስታው እንዲያውም የሚተላለፍ ነው። በጎረቤቶች ሁሉ የሚተላለፍ ደስታ፣ even ምድራዊ ብቻ አይደለም፣ በሰማይም ደስታ ይሆናል። እና ሰማይንና ምድርን የቀየረ እንድምታ ያመጣል ማለት ነው። ስለዚህ እውነተኛ እረኛ መለማመድ ያለበት ሁለት ነገር አለ። አገልግሎት ማለት እረኝነት ነው። መመስከር ብቻ ሳይሆን እረኝነት ከስብከት ይለያል። እረኝነት ከምስክርነት ይለያል። እረኝነት የልብ ጉዳይ ነው አይደለም? ለምን እንደጠፋ ታውቃለህ። ከመጣም በኋላ እንዴት እንደሚድን ታውቃለህ። እና ሰዎችን መሸከም፣ መቀበልና ማስገባት ይጠይቃል እረኝነት። 15 ደቂቃ አለን።